በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የክርስቶስ ቤተሰቦች፣ አባቶች፣ እናቶች፣ ወንድሞች፣ እህቶች እንዲሁም ሕፃናት በልዑል እግዚአብሔር ፍጹም ሰላም እንደምን ሰነበታችሁ? አሜን። በምሕረት በቸርነቱ የሰበሰበን አምላካችን ቅዱስ እግዚአብሔር፣ በመግቦቱ ያልተለየን፣ በረድኤቱ የከለለን፣ ሰማይና ምድርን የዘረጋ አምላካችን ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። ለቃል መውረድ ለስጋ ማረግ ምክንያት የሆነችን እመቤታችን ወላዲተ አምላክ አቁራሪተ መዓት ሰዓሊተ ምሕረት ወላዲተ ቃል እመቤታችን ድንግል ማርያም ስሟ ዛሬም ዘወትርም የተመሰገነ ይሁንልን። እግዚአብሔር አምላካችን ቢፈቅድ እረኛችን ክርስቶስ ቢወድ ይሄ ሳምንት የምንማረው ስለ ቅድስት ይሆናል። እንግዲህ በቤተ ክርስቲያናችን አብይ ጾም በተጀመረ ሁለተኛው ሳምንት ቅድስት እየተባለ ይጠራል። ስለዚህ ስለ ቅድስት ነው ትምህርታችን የሚሆነው። እንግዲህ አብይ ጾምን ስናስብ ወደ ትምህርታችን ከመዝለቃችን በፊት አብይ ጾም ነገረ ክርስቶስ የሚዘከርበት ወር ነው ወይንም የጾም ጊዜ ነው። እንግዲህ ነገረ ክርስቶስ በቤተ ክርስቲያናችን ትልቁ ርዕሰ ጉዳይ ነው ነገረ ክርስቶስ። አብይ ጾም ደግሞ በተለየ ሁኔታ ነገረ ክርስቶስን በምልአት ነው የሚነግረን። ታላቁ ሊቅ አባ ሕርያቆስም በቅዳሴው ፍቅር ሰሐቦ ለወልድ ኃያል እመንበሩ አብጽሖ እስከ ለሞት፣ ኃያል ወልድ እግዚአብሔርን ከዙፋኑ ላይ አወረደው እስከ ሞትም አደረሰው ብሎ ተናግሯል። እንግዲህ ኃያል ወልድ እግዚአብሔርን ከሰማየ ሰማያት መውረዱን ዘወረደ ብለን እንጀምራለን። ከዛም በኋላ እስከ ሞት ድረስ አደረሰው። እንግዲህ ጌታችን ክርስቶስ ስለኛ ብሎ በዕለተ ዓርብ የከፈለውን ዋጋ እናስባለን ማለት ነው። ስለዚህ እንግዲህ ቅዱስ አባ ሕርያቆስን በቅዳሴው እንደነገረን ከዘወረደ እስከ ትንሣኤው ድረስ ያለውን ነገር በቅዳሴው ላይ ነግሮናል ማለት ነው። ስለዚህ በዚህ አብይ ጾም ቤተ ክርስቲያን የክርስቶስን ፍቅሩን፣ ፍለጋውን፣ ትምህርቱን፣ ተአምራቱን፣ ሕይወቱን ሁሉ የከፈለውን ዋጋ ሁሉ የምታስብበት የምትዘክርበት የጾም ሰሞን ነው። ስለዚህ ዘወረደ ስንል በባለፈው ሳምንት ትምህርታችን ከሰማየ ሰማያት መውረዱን፣ አምላካችን ክርስቶስ ከሰማየ ሰማያት መውረዱን ተምረናል። አዳም አባታችን ከገነት ወደ ሲኦል ወርዶ ነበርና ከገነት ወደ ሲኦል የወረደውን አባታችን አዳም ወደ ቀደመ ርስቱ ወደ ቀደመ ክብሩ ሊመልሰው ጌታችን ከሰማየ ሰማያት መውረዱን፣ ከእመቤታችን ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ መወለዱን አስተምራናለች ቤተ ክርስቲያናችን። ወንጌላዊ ቅዱስ ዮሐንስም ይህንን ሲናገር እዚህ በዮሐንስ ወንጌል ምዕራፍ 3 ከቁጥር 13 ላይ ከሰማይ ከወረደው በቀር ወደ ሰማይ የወጣ የለም ብሎ ተናግሯል። ይሄ ማለት እንግዲህ አምላካችን ከሰማየ ሰማያት መውረዱንና ከወረደም በኋላ ተአምራቱን ፈጽሞ ወደ ሰማይ ማረጉን ይነግረናል ማለት ነው። ስለዚህ ያ ሰሞን ዘወረደ ብላ ቤተክርስቲያን አስተምረዋለች። ሁለተኛው ሳምንት ቅድስት ነው እየተባለ የሚጠራው። እንግዲህ ቅድስት የእግዚአብሔርን ለእግዚአብሔር መስጠት እንደሚገባ የምናስብበት የምናስታውስበትም ሳምንት ነው። እንግዲህ ምእመናን ለእግዚአብሔር የሚሰጠው አስራት ብቻ አይደለም። ለእግዚአብሔር የሚሰጠው መባ ብቻ አይደለም። ለእግዚአብሔር የሚሰጠው ጊዜ ሕይወትም ብቻ አይደለም። ለእግዚአብሔር ብዙ የምንሰጣቸው ነገሮች አሉ። ሰውነትን ራሱ ቅዱስ አድርጎ ለእግዚአብሔር ማቅረብ ትልቅ ስጦታ ነው፣ ትልቅ መስዋዕት ነው እና በሁለተኛው ሳምንት በቤተ ክርስቲያን ደግሞ በቅድስት ሳምንት ቤተ ክርስቲያን ለእግዚአብሔር ሰንበትን መስጠት እንደሚገባ የምታስተምርበትም የምትዘክርበትም ሳምንት እንደሆነ መርዳት ያስፈልጋል። እንግዲህ በሶስተኛው ሳምንት ቤተክርስቲያን ምኩራብ ብላ በምታስተምረው ሳምንት ላይ የምትነግረን የምታስተምረን ምንድን ነው? መድኃኔ ዓለም ክርስቶስ በቤቱ ውስጥ ሲነግዱ የነበሩ ወንበዴዎችን ያጸዳበትም ሳምንት ነው። ኢትግበሩ ቤቴ ቤተ ምስያጥ ቤቴሰ ቤተ ጸሎት ብሎ ቤቴ የጸሎት ቤት ነው፣ እናንተ ግን የወንበዴዎች ዋሻ አደረጋችሁት ብሎ ክርስቶስ ቤቱን ያጸዳበትን ጊዜ ነው የምታስታውሰው ቤተክርስቲያን። እና በዚህ ሳምንት ውስጥ ፍርድ ከቤት እንደሚጀምር ማለት ነው። ክርስቶስ ጽዳት ሲጀምር ከቤት እንደሆነ ያስተማረበትም ክፍል ነው። በአራተኛው ሳምንት መጻጉዕ በሚባለው ሳምንት እንግዲህ ለብዙ ዘመናት የክርስቶስን የማዳን ደጅ ሲጠና የነበረን ለ38 ዓመት በአልጋ ቁራኛ በደዌ ዳኛ ተይዞ የነበረን በሽተኛ የፈወሰበትም ሳምንት ነው። ስለዚህ እግዚአብሔርን ደጅ የጸኑ ሰዎች፣ እግዚአብሔርን የታገሱ ሰዎች እግዚአብሔር በጊዜው ፈውስ እንደሚሰጣቸው የምታስብበትም ሳምንት ነው አራተኛው ሳምንት። አምስተኛው ያው ደብረ ዘይት ይባላል።
ደብረ ዘይት እንግዲህ የጌታን ምጽአት የምናስብበት ነው። ክርስቶስ በመጀመሪያ አመጣጡ ከእመቤታችን ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ እኛን ለማዳን ነው የመጣው። ሁለተኛው አመጣጡ ግን ለፍርድ ነው የሚመጣው። ሁለተኛው አመጣጡ ለፍርድ የሚመጣበት አመጣጥ ነው። ዳግም ምጽአቱን የምታስበው ቤተክርስቲያን። እንግዲህ የክርስቶስ መምጣት ለቤተክርስቲያን የተስፋዋ ሙላትም ጭምር ነው። ለተዘጋጁት እንደ ሙሽራ አይነት አመጣጥ ነው የሚመጣው። ሙሽራ ሲመጣ ሁሉም ሐሴት እያደረገ እየዘመረ ደስ እያለው እንደሚቀበለው የተዘጋጁ በንስሐ የተዘጋጁ በቅዱስ ስጋው በክቡር ደሙ የተዋጁ ሰዎች ደስ እያላቸው ሙሽራውን ይከተሉታል፣ ሙሽራውን ይጠብቁታል። ያልተዘጋጁ ሰዎች ደግሞ ላልተዘጋጁ ሰዎች የሌባ አይነት አመጣጥ ነው። ሌባ ሲመጣ እንደሚያስደነግጠው ሁሉ ያልተዘጋጁ ሰዎች ደግሞ እንደሚደነግጡ የተነገረበት ነው። ስለዚህ ክርስቶስ ዳግም ለፍርድ እንደሚመጣ የምናይበት ነው። ሌላው በገብርኄር በሚባለው ሳምንት ለፍርድ ለኃጢአት ብቻ ዋጋ የሚሰጥ አምላክ ሳይሆን ለአገልጋዮችም መልካም ዋጋ ሰጪ መሆኑን በትክክል ላገለገሉ ሰዎች መክሊታቸው ለተጠቀሙ ሰዎች አምላካችን ክርስቶስ ዋጋ የሚከፍል አምላክ መሆኑን አገልጋዮች እንደሚሸለሙ ያስተማረበትም ሳምንት ነው። በሰባተኛው ሳምንት ኒቆዲሞስ በምንለው ሳምንት ውስጥ እንግዲህ አምላካችን ክርስቶስን ሊቅ በመሆን ብቻ ማግኘት አይቻልም። እግዚአብሔር የሚገኘው በእምነት ነው። ቅሩብ እግዚአብሔር ለየዋሃነ ልብ እንዲል ቅዱስ ዳዊት ማለት ነው። እግዚአብሔር የዋህ ልቦና ላላቸው ሰዎች ቅርብ ነውና በሊቅነት ሳይሆን በእምነት በሚደረግ ሐሰሳ እግዚአብሔር መገኘት እንደሚችል የተማርንበትም ሳምንት ነው። እንግዲህ በመጨረሻው በስምንተኛው ሳምንት ሆሳዕና ይባላል። በዚህ ሳምንት እንግዲህ ያመሰገነች ዓለም ብትራገምም ኋላ ግን ጌታችን ክርስቶስ በዕለተ ዓርብ ተሰቅሎ 3 ቀን 3 ሌሊት በከርሰ መቃብር ውስጥ አድሮ ትንሣኤያችንን ያበሰረበት ጊዜ ነው ማለት። ስለዚህ በዕለተ ሆሳዕና የምናየው እቺ ዓለም አመስግና ኋላ ደግሞ በዕለተ እሑድ፣ በዕለተ ሰንበት፣ በዕለተ ሆሳዕና ክርስቶስን ንገስልን ብለው አመስግነው በዕለተ ዓርብ ሰቅለውታል እና ያመሰገነች ዓለም ኋላ እንደምትራገም ያመሰገነች ዓለም በኋላ ወደ ሌላ ምላሿ ሌላ እንደሆነ የተረዳንበትም ጊዜ ነው። ስለዚህ በአጠቃላይ የዐቢይ ጾም ሳምንታትን ስናይ ነገረ ክርስቶስ የተገለጠባቸው በተለይ በምልአት አምላካችን ክርስቶስን በተለየ ሁኔታ ያብራራ ጊዜ ነው ማለት ነው ይሄ የጾም ጊዜ። ታዲያ አሁን ያለንበት ሳምንት ሁለተኛው ሳምንት ቅድስት ነው የሚባለው። ለትምህርታችንም መነሻ አድርገን የምንነሳበት የመጽሐፍ ቅዱስ ክፍል እዚህ በአንደኛ ጴጥሮስ ምዕራፍ 1 ከቁጥር 15 እስከ 16 ያለውን ቃል ነው መነሻ የምናደርገው። የጠራችሁ ቅዱስ እንደሆነ እናንተም ደግሞ በኑሯችሁ ሁሉ ቅዱሳን ሁኑ በሚል ርዕስ ነው የምንማረው። የምስጢር ባለቤት አምላካችን ቅዱስ እግዚአብሔር በመካከላችን ተገኝቶ የምስጢር ደጃፉን ከፍቶ እንዲያስተምረን መልካም ፍቃድ ይሁንልን። አንደኛ ጴጥሮስ ምዕራፍ 1 ከቁጥር 15 ላይ እንዲህ ይላል፣ ዳሩ ግን እኔ ቅዱስ ነኝና ቅዱሳን ሁኑ ተብሎ ስለተጻፈ የጠራችሁ ቅዱስ እንደሆነ እናንተ ደግሞ በኑሯችሁ ሁሉ ቅዱሳን ሁኑ ይላል። እንግዲህ በእኛ ቤተክርስቲያን አስተምሮ አብይ ጾም የሚጀምረው በቅድስት ሳምንት ነው። የመጀመሪያው ሳምንት ዘወረደ ወይም ጾመ ሕርቃል ይባላል። ጌታችን ኢየሱስ ክርስቶስ ወደ ገዳመ ቆሮንቶስ ገብቶ 40 መዓልት 40 ሌሊት ጸለየ ብለን የምንጀምረው ከቅድስት ሳምንት ነው። እንግዲህ ቅድስት በእኛ ቤተክርስቲያን የጽሙና ሳምንት ነው የሚባለው። የጽሙና የአርምሞ ሳምንት ማለት ነው። ጌታችን ከቆመ ሳይቀመጥ ከዘረጋ ሳያጥፍ 40 መዓልት 40 ሌሊት በጽሙና የቆየበትን ጊዜ ነው እንግዲህ ቅድስት የሚነግረን። ስለዚህ የጽሙና ሳምንት ትለዋለች ቤተክርስቲያን። እንግዲህ ቅድስት የሚለውን ነገር ከማብራራት በፊት መጀመሪያ ቅዱስ የሚለውን ነገር ማንሳት ያስፈልጋል። እናንተም በኑሯችሁ ሁሉ ቅዱሳን ሁኑ ይላል። እንግዲህ ቀደሰ፣ አከበረ፣ ቀደሰ፣ ለየ ማለት ነው ሲተረጎም ቃሉ። እንግዲህ ስለዚህ ለእግዚአብሔር የተለየን እንድንሆን፣ ለእግዚአብሔር የከበርን እንድንሆን፣ ለእግዚአብሔር ቅዱሳን ሆነን እንድንገኝ ነው እና እግዚአብሔር ቅዱስ አምላክ ነው። እግዚአብሔር አምላካችን እና ቅድስና ሁለት አይነት ቅድስና ነው። ለእግዚአብሔር ሲሆን፣ ለቅዱሳን ሲሆን ቅድስናው የእግዚአብሔር ሲሆን የባህሪ ገንዘቡ ነው። እግዚአብሔር ቅዱስ ነው ስንል የባህሪ ገንዘቡ ነው። ይሄ ማለት ከሌላው ሰው ያላገኘው ቅድስና ባህሪው ነው የእግዚአብሔር። ቅዱሳን ሰዎችን ቅዱሳን ስንላቸው ግን ይሄንን ቅድስና ከቅዱስ ከሆነው ከእግዚአብሔር ያገኙት ነው ቅድስናውን። ስለዚህ የቅዱሳን ቅድስናቸው የጸጋ ነው ማለት ነው። ከእግዚአብሔር የተሰጣቸው እንደሆነ መርዳት ያስፈልጋል እና ቅድስና ለእግዚአብሔር መለየት ነው።
ስለዚህ በዚህ ሳምንት ውስጥ ምንድን ነው እያለን ያለው? የጠራችሁ እግዚአብሔር ቅዱስ እንደሆነ እናንተም ደግሞ በኑሯችሁ ሁሉ ቅዱሳን ሁኑ ይላል። በሕይወታችን በኑሯችን ሁሉ ቅዱሳን ሆነን እንድንገኝ ነው ይሄ ሳምንት የሚነግረን ማለት ነው። እና በቅድስና ለእግዚአብሔር መለየት እንደሚገባ ማለት ነው። ለእግዚአብሔር የተለዩ ነገሮች ሁሉ ቅዱስ ተብለው ይጠራሉ። እንግዲህ እግዚአብሔር ብዙ ነገሮችን ይለያል፣ ብዙ ነገሮችን ይቀድሳል። ለምሳሌ እግዚአብሔር ሰውን ይቀድሳል። እግዚአብሔር ነዋያትን ዕቃዎችን ይቀድሳል። እግዚአብሔር ዕለታትን ይቀድሳል። እግዚአብሔር ብዙ ነገሮችን መቀደስ ይችላል። እና መረዳት የሚያስፈልገው እግዚአብሔር ከቀደሳቸው በኋላ በተለይ ቅድስናን እግዚአብሔር ከሰጣቸው በኋላ ለምሳሌ ንዋየ ቅድሳት ቤተክርስቲያን የምንገለገልባት በቅዳሴ አገልግሎት ላይ የምንጠቀማቸው ንዋያት ዕቃዎች፣ መገልገያ ዕቃዎች ሁሉ ከተቀደሱ በኋላ በቅብዓ ሜሮን ከከበሩ በኋላ ለምድራዊ አገልግሎት ማዋል አይቻልም። ለምሳሌ እዚህ በትንቢተ ዳንኤል ምዕራፍ 5 ከቁጥር 25 ላይ ስናነብ ንጉስ ብልጣሶር የሚባል አንድ ንጉስ እንደነበረ እናነባለን። እንግዲህ አባቱ ንጉስ ናቡከደነጾር በኢየሩሳሌም ማርኮ ያመጣቸው የወርቅ መጠጫዎች በቤተ መቅደስ ውስጥ ይገለገሉባቸው የነበሩ የጽዋዎች መጠጫዎች ነበሩ እና እነዛን ጽዋዎች በቤተ መንግስቱ ግብዣ ባደረገ ጊዜ ንጉስ ብልጣሶር በሰከረ ጊዜ ሞቅ ባለው ጊዜ ምን አደረገ ይላል? ንጉስ ናቡከደነጾር አባቱ ማርኮ ያመጣቸውን የኢየሩሳሌም የቤተ መቅደስ መገልገያ ንዋያትን ለግል ዓላማ ሲጠቀምባቸው እንደነበረ እናያለን። ኋላ ግን አንዲት ጣት መታ በግድግዳ ላይ ማኔ ቴቄል ፋሬስ ብላ ጽፋ እግዚአብሔር መንግስትን ቆጠረው፣ እግዚአብሔር መንግስትን ለፋርስ ለሜዶን ሰዎች ሰጠው፣ በሚዛን ተመዝነ ቀለ ተገኘ የሚል ጽሑፍ ተጽፎ ተገኝቷል። ይሄ ሁሉ ነገር የሆነው ለምንድን ነው? ንዋየ ቅድሳት በቅብዓ ሜሮን ከከበሩ በኋላ በቤተ መቅደስ አገልግሎት ውስጥ በቅድስና ከተቀደሱ በኋላ ለምድራዊ ወይም ለግላዊ ለስጋዊ ነገር መጠቀም እንደማይቻል ነው። ስለዚህ ይሄ ሳምንት እግዚአብሔር ቅድስት ብሎ ይነግረናል ማለት ለእግዚአብሔር መለየትን ያስረዳናል ማለት ነው። ስለዚህ ቅድስት ማለት የከበረች፣ የተለየች፣ የተመሰገነች ማለት ነው። ስለዚህ ሳምንቱን ቤተክርስቲያናችን በዚህ ሳምንት ምንድን ነው የምታስተምረው ካልን አንደኛ ስለ እግዚአብሔር የባህሪ ቅድስና ታስተምራለች። እግዚአብሔር ቅዱስ እግዚአብሔር መሆኑ፣ እግዚአብሔር ኃጢአት የሌለበት ኃጢአት የማይስማማው ባህሪው ራሱ ቅዱስ መሆኑን ቤተክርስቲያን የምታስተምርበት ሳምንት ነው። ሁለተኛ ቤተክርስቲያን እግዚአብሔር በባህሪው ቅዱስ ስለሆነ ምንድን ነው እግዚአብሔር ቅዱሳንን ደግሞ ከሱ ከባህሪ ቅድስና የጸጋ ቅድስና ተካፋይ አድርጓቸዋል ማለት ነው። ስለዚህ ቅድስት ቤተክርስቲያን በእግዚአብሔር የተቀደሱትንም አካላት ደግሞ የምታስብበትም ሳምንት ነው እና በቅድስና መመላለስ የእግዚአብሔር መንግስት ወራሽ እንደሚያደርግ ቤተክርስቲያን በዚህ ሳምንት ትናገራለች ማለት ነው። ቤተ መቅደስ ተብሎ የተነገረውን ሰውነታችን እናንተ የእግዚአብሔር ቤተ መቅደስ አይደላችሁምን ብሎ አምላካችን እንደነገረን ቤተ መቅደስ ሰውነታችንን ቀድሰን ብናስገኝ ለእግዚአብሔር መስዋዕት አድርገን ብናቀርብ የእግዚአብሔር መንግስት ወራሾች እንደምንሆንበት የምታስተምርበት ወይንም የምንናገርበት ሳምንት ነው ይሄ ሳምንት ማለት ነው። እንግዲህ ቅድስና ለእግዚአብሔር የባህሪ ገንዘቡ ነው አልን። ለእግዚአብሔር የባህሪ ገንዘቡ ነው ማለት ከማንም ያላገኘው ከማንም ያልወሰደው የራሱ ባህሪው ቅዱስ ነው እግዚአብሔር። እግዚአብሔር ቅዱስ ነው ስንል ብዙ ነገሮቹ የእግዚአብሔር ቅዱስ ናቸው፣ ሁሉ ነገሩ ማለት እንችላለን። አንደኛ ስሙ ቅዱስ ነው። እግዚአብሔር ስሙ ቅዱስ ድንቅ መካር ኃያል አምላክ ተብሎ እንደተነገረለት ማለት ነው። እግዚአብሔር ስሙ ራሱ ቅዱስ ነው። እንደውም በጸሎታችን ላይ አባታችን ሆይ በሰማያት የምትኖር ስምህ ምን ይበል ይቀደስ ነው የምንለው። ስለዚህ ስሙ ራሱ የእግዚአብሔር ቅዱስ ነው። ሌላው ቃሉ ራሱ ቅዱስ ነው። የእግዚአብሔር ቃሉ ራሱ ቃሉ የእግዚአብሔር ቃል ቅዱስ ነው፣ ቅዱስ ነው። ምስጋናውም ቅዱስ ነው። አምላካችን መቅደሱም የሚገለገልበትም ስብሐተ እግዚአብሔር የሚቀርብበት መቅደሱም ራሱ ቅዱስ ነው ማለት ነው። ስለዚህ እግዚአብሔር የባህሪ ቅድስናውን ደግሞ የሚያጎናጽፋቸው የጸጋ ቅድስና ደግሞ የሚያጎናጽፋቸው ወይንም ቅድስናውን የሚያካፍላቸው ደግሞ አካላት አሉ። ለምሳሌ በእኛ ቤተክርስቲያን ቅድስት ተብለው በቅጽል የሚጠሩ ነገሮች አሉ። ለምሳሌ ስላሴ ቅድስት ነው የምንላቸው። ቅድስት ስላሴ ብለን እንጠራቸዋለን። ስላሴን ቅድስት ስላሴ ይባላሉ። ምክንያቱም በሴት አንቀጽ ቅድስት ተብለው ይጠራሉ። ምክንያቱም ስላሴ እንደ እናት ሩሮዎች ናቸው። እናት ልጇን እንደምትመግበው ጡቷን አጥብታ መግባ እንደምታሳድገው አጋዕዝተ ዓለም ስላሴ መጋቢ ዓለማት ናቸው። ዓለማትን ይመግባሉ። በዝናብ አብቅለው በፀሐይ አብስለው ይመግባሉ።
ስለዚህ ቅድስት ሥላሴ ተብለው ይጠራሉ። ሌላው ቅድስና ቅድስት ተብለው ከሚጠሩት መካከል ሌላው እመቤታችን ናት። እመቤታችን ቅድስት ድንግል ማርያም ወላዲት አምላክ እመቤታችን ቅድስት ተብላ ትጠራለች። ምክንያቱም ከሴቶች ሁሉ የተለየች የከበረች ንጽሕተ ንጹሐን ቅድስተ ቅዱሳን ትባላለች እመቤታችን። ስለዚህ ምንም አይነት ኃጢአት ያላደፈባት ሊቁ ቅዱስ ቴዎዶጦስ ወኢረኩሰት በምንትኒ እምዘፈጠራ ድንግል በሕሊና ወድንግል በሥጋ ብሎ እንደተናገረ ማለት ነው። እመቤታችን ንጽሕት ናት፣ ምንም አይነት ኃጢአት ያላገኛት ማለት ነው። ስለዚህ እመቤታችንም ቅድስት ተብላ ትጠራለች። ሌላው ጾም ራሱ ቅድስት ተብላ ትጠራለች። ጾምን ቀድሱ ይላል፣ ጉባኤውንም አውጁ ብሎ እንደተናገረው ማለት ነው። ሌላው ሰንበት ናት። ሰንበት፣ ዕለተ ሰንበት ከሰባቱ ዕለታት መካከል እግዚአብሔር ከስራ ሁሉ ያረፈባት ሰባተኛዋ ዕለት ሰንበት ቅድስት ተብላ ትጠራለች። ጌታችን ክርስቶስም የሰንበትን ቀን ትቀድሰው ዘንድ አስብ ብሎ በዚህ በኦሪት ዘጸአት ምዕራፍ 20 ላይ ከአስሩ ትእዛዛት አንዱ አድርጎ የሰጠን ሰንበትን ነው። ስለዚህ ሰንበተ ክርስቲያን ቅድስት ተብላ ደግሞ ትጠራለች። ሌላው ቅድስት ተብላ የምትጠራው ቤተ ክርስቲያን ናት። ቤተ ክርስቲያን ወነአምን በአሐቲ ቅድስት ቤተ ክርስቲያን ምን ይላል? ቤተ ክርስቲያን ባህሪዋን ሲነግረን አንዲት ናት ቤተ ክርስቲያን። ወነአምን በአሐቲ ቅድስት ይላታል። አንዲት ብቻ ሳትሆን ቅድስትም ጭምር ናት ቤተ ክርስቲያን። የቤተ ክርስቲያን ቅድስናዋ ቅዱስ ከሆነው ከእግዚአብሔር ያገኘችው በደሙ ስለመሰረታት፣ በከበረ ደሙ ፈሳሽነት ስለሰራት፣ ስላነጻት፣ አምላካችን የእግዚአብሔርን ቅድስና ስላጎናጸፋት ሰንበት ቤተ ክርስቲያን ቅድስት ትባላለች። ሌላኛው ነፍስ ራሷ ቅድስት ተብላ ትጠራለች። ጌታችን ኢየሱስ ክርስቶስ ነፍሱን ከስጋው ሲለይ ምን ተብሎ ነው የተነገረለት በመጽሐፍ? ቅድስት ነፍሱን በራሱ ፍቃድ እንደለያት ይናገራል። ቅድስት ነፍሱን ነው የሚለው። ስለዚህ ነፍስ በራሷ ቅድስት ተብላ ትጠራለች። ሌላኛውስ መንፈስ ራሱ ቅዱስ ተብሎ ይነገርለታል። ቅዱስ ዳዊት ሲጸልይ ምን አለ? ቅዱሱን መንፈስህን ከኔ ላይ አትውሰድብኝ ሲል እናገኛለን። ቅዱሱን መንፈስህን ከኔ ላይ አትውሰድብኝ ማለት መንፈስ ራሱ ቅዱስ ተብሎ እንደሚነገር ይነግረናል ማለት ነው። ስለዚህ ቅድስት ስንል ንጽሕት፣ ክብርት፣ ጽንዕት፣ ልዩ ማለታችን ነው። ስለዚህ ይሄ ሳምንት ባጭሩ የጠራችሁ ቅዱሳን እንደሆነ እናንተም ደግሞ በኑሯችሁ ሁሉ ቅዱሳን ሁኑ ማለት በሌላ አነጋገር እግዚአብሔር ቅድስና የባህሪ ገንዘቡ ስለሆነ እናንተም ከእግዚአብሔር የባህሪ ቅድስና የጸጋ ተካፋይ ሆናችሁ እግዚአብሔርን ወደ መምሰል ጸጋ እደጉ ማለት ነው። እንግዲህ በእኛ ቤተ ክርስቲያን ቅዱሳን በመንፈሳዊ ሕይወታቸው እየተጉ እየበረቱ ሲመጡ የሚደርሱባቸው ማዕረጋቶች አሉ። የቅድስና ማዕረጋቶች ማለት ነው። 10 ማዕረጋተ ቅዱሳን የሚባሉ አሉ። የመጀመሪያው የቅድስና ጸጋ ንጽሐ ስጋ ወይንም የ purification ይባላል። ንጽሐ ስጋ፣ የስጋ ንጽህና ላይ ይደርሳሉ። ይሄ በወጣኒነት ጸጋ በወጣኒነት ማዕረግ ላይ የሚደርስበት ጸጋ ነው። ሰው የስጋ ንጽህና ላይ ይደርሳል ማለት ነው። አሁንም እየተጋ በመንፈሳዊ ሕይወቱ እየበረታ ደግሞ ሲቀጥል ሁለተኛው ማዕረግ elimination የምንለው ይሄ ንጽሐ ነፍስ ይባላል። የነፍስ ንጽህና ላይ ይደርሳል። በነፍስ ንጽህና ከዛ በኋላ ወደ perfection ወይም ፍጹምነት ማዕረግ ላይ ይደረሳል ማለት ነው። ይሄ ደግሞ የሶስተኛው የመጨረሻው ማዕረግ ነው። እስከ ነጽሮተ ስሉስ ቅዱስ የሚያደርሰን ከዊነ እሳት የሚባለው ማዕረግ ላይ 10ኛው ማዕረገ ቅዱሳን ላይ የሚያደርስ ነው ማለት ነው። ስለዚህ ቤተክርስቲያን የጠራችሁ እግዚአብሔር ቅዱስ ነው። ስለዚህ በባህሪው ቅዱስ የሆነ አምላካችሁ እግዚአብሔር ቅዱስ ነውና እናንተም ደግሞ በኑሯችሁ ቅዱሳን ሁኑ ብሎ የሚነግረን ይሄ ነው ማለት ነው። ስለዚህ እግዚአብሔርን ወደ መምሰል ሕይወት ማደግ እንደሚያስፈልግ ማለት ነው። ይሄ እግዚአብሔርን የመምሰል ቴዎሲስ ብለን የምንናገረው ማለት ነው። እግዚአብሔርን ወደ መምሰል ጸጋ የምናድግበት ማለት ነው። በሌላ አነጋገር ከእግዚአብሔር የጸጋ ቅድስና ተካፋይ ሆኖ የጸጋ አምላክነት እስከ መሆን እነ ሙሴ የጸጋ አምላክ ተብለው እንደተነገረላቸው ማለት ነው። ስለዚህ ይሄ የመንፈሳዊ እድገት በተለይ ወደ ፍጹምነት ማዕረግ ላይ የሚያደርስም ጊዜ ነው እና በዚህ በሁለተኛው ሳምንት ቤተክርስቲያን ልጆቿ ምእመናን ከክርስቶስ የጸጋ ቅድስና ተካፋይ ሆነው እግዚአብሔርን ወደ መምሰልና በኑሯቸው ቅዱሳን ወደ መሆን ሕይወት እንዲያድጉ የምታስተምርበት ሳምንት ነው ማለት ነው። ሌላው እግዚአብሔር መላእክትንም ቀድሷል። መላእክትን ቀድሷል። እግዚአብሔር መላእክት አእኳቲያን አድርጎ አመስጋኞች አድርጓቸው ቀድሷቸዋል። ሰዎችን ቀድሷል። እግዚአብሔር ሰዎችን ቀድሷል። ሰዎች ስንል እመቤታችን ቅድስት ድንግል ማርያም ሰው ናት እመቤታችን ድንግል ማርያም። ሰው ስንል ግን እመቤታችን ከሰው ሁሉ የምትበልጥ ናት። እመቤታችን ድንግል ማርያም ንጹሕ ስለሆነች ማለት ነው። ጻድቃን፣ ሰማዕታትን፣ ሊቃውንት አባቶቻችን፣ ሐዋርያትን፣ ነቢያትን፣ ነገስታትን ሁሉ እግዚአብሔር አምላክ ቀድሷል ማለት ነው። ስለዚህ እግዚአብሔር የቀደሰው አንደኛ መላእክትን ቀድሷል፣ ሁለተኛ ሰውን ቀድሷል፣ ሶስተኛ ቦታን ቀድሷል። እግዚአብሔር ቦታን ራሱ ቀድሷል። ለምሳሌ በገዳመ ቆሮንቶስ 40 መዓልት 40 ሌሊት ሲጾም ገዳምን መቀደሱን ነው፣ ቆሮንቶስ ገዳምን መቀደሱን ያሳየናል። ሌላው እግዚአብሔር ዕለታትንም ቀድሷል። ዕለታትን ሁሉም ዕለታት ለእግዚአብሔር የተቀደሱ ናቸው። ነገር ግን እግዚአብሔር ደግሞ በምልአት ደግሞ ራሱ ሕጉን የሰጠባት ደግሞ የሰንበትን ቀን ትቀድሰው ዘንድ አስብ ብሎ ዕለተ ሰንበት ደግሞ የከበረች ዕለት እንደሆነ ነግሮናል። ምክንያቱም ዕለተ ሰንበት ክርስቶስ ማዳኑን የጀመረባት የተጸነሰባት ዕለት ናት ጌታችን ክርስቶስ። ስለዚህ ሞትን ድል አድርጎ ደግሞ ከሞት የተነሳባትም ዕለት ናት ሰንበት። ስለዚህ እቺ ሰንበት የከበረች ዕለት ናት ማለት ነው። ጌታችን ኢየሱስ ክርስቶስ እቺን ሰንበት እንድንጠብቃት፣ እቺን ሰንበት እንድናከብራት ይፈልጋል ማለት ነው። ሌላው እግዚአብሔር ነዋያ ቅድሳትን ቤተ መቅደስ የምንገለገልባቸውን መገልገያ ዕቃዎች ሁሉ ቀድሷል እግዚአብሔር። ስለዚህ በደብተራ ድንኳን በኦሪት ድንኳን ውስጥ ሙሴን ምንድን ያለው? እነዚህን ነዋያት በጠቅላላ በቅብዓ ሜሮን እንዲያከብራቸው በዘይት እንዲቀባቸው አዞታል። እነዛን ሁሉ ነዋያት ደግሞ የነካ ሰው ራሱ እንደሚቀደስ ማለት ነው። ምክንያቱም ቅድስና እንደሚሳል ዛሬ እኛ ቤተክርስቲያን ግቢ ገብተን ህንፃ ቤተክርስቲያኑን እንሳለመዋለን። ለምንድን ነው የምንሳለመው ካልን አምላካችን ክርስቶስ ህንፃ ቤተ መቅደሱ በቅብዓ ሜሮን የከበረ ነውና የሚነካቸው ሁሉ ቅዱስ ይሆናል፣ የሚሳለማቸው የሚስማቸው ሁሉ ቅዱስ ይሆናል ይላል። ስለዚህ ያንን ቅድስና ተካፋይ እንድንሆንም ጭምር ነው ማለት ነው። ስለዚህ በዚህ ሳምንት የመጀመሪያው የምንረዳው የእግዚአብሔርን ቅድስና ነው። በቅድስት ሳምንት እግዚአብሔር ቅዱስ መሆኑን፣ ሁለተኛ እግዚአብሔር የቀደሳቸው አካላት ቅድስና እንደሚጎናጸፉ ከሱ የጸጋ ቅድስና ተካፋይ እንደሚሆኑ፣ ሶስተኛ ደግሞ እግዚአብሔር ሰንበትን ደግሞ እንደ ቀደሳት ደግሞ በዚህ ሳምንት እንማራለን ማለት ነው። እዚህ በኦሪት ዘጸአት ምዕራፍ 20 ቁጥር 7 ላይ የሰንበትን ቀን ትቀድሳት ዘንድ አስብ ይላል፣ ደግሞ አክብር ይላል። ሰንበትን ደግሞ እንድንቀድስ ሰንበትን እንድናከብር ደግሞ አምላካችን እግዚአብሔር አዞናል ማለት ነው። ለምንድን ነው እግዚአብሔር ሰንበትን እንድናከብር ወይንም ሰንበትን ደግሞ በምልአት ደግሞ እንድንጠብቃት እግዚአብሔር የፈለገው ከተባለ እንግዲህ እግዚአብሔር አምላክ ፍጥረታትን ሁሉ ፈጥሮ በሰባተኛው ቀን አረፈ ይላል። እንግዲህ እግዚአብሔር ድካም ኖሮበት የሚያርፍ አምላክ ሆኖ አይደለም። ነገር ግን ድካም የሌለበት አምላክ አረፈ ተብሎ ተነግሮለታል። ለእኛ አርአያ ምሳሌ ሊሆነን ነው። ምክንያቱም የሰው ልጅ ማረፍ ያስፈልገዋል። ዛሬ እኛ በቃሉ ማረፍ አለብን። ስለዚህ ሁሉም ቀን የእግዚአብሔር ቀን ነው። ነገር ግን ሰንበት ደግሞ በተለየ ለእግዚአብሔር የምናወጣው ማስራታችንም ጭምር ነው። ለእግዚአብሔር ከምንሰጠው ስጦታ መካከል አንዱ የሰንበትን ቀን ማሰብ ነው። የሰንበትን ቀን ማክበርም ጭምር ነው። የሰው ልጅ ከዓለም ሩጫ ራሱን ገታ አድርጎ ከሕሊና መባዘን ወጥቶ መልካሙን ስራ እየሰራ ይደሰት ዘንድ አምላካችን ክርስቶስ ሰንበትን ሰጥቶታል ማለት ነው። እና ሰንበት ትልቅ የእረፍት ቀን ናት። ሰንበት ከተግባረ ሥጋ ተከልክሎ ተግባረ ነፍስን የሚፈጽምባት ናት። እንግዲህ ምዕመናን በዚህ ዘመን ብዙ ዓለማውያን ሰዎች በሰንበት ሲረክሱ ነው የምናገኘው። ብዙ ወጣቶች በሰንበት ዝሙት ሲፈጽሙ፣ በዕለተ ሰንበት በኃጢአት ሲረክሱ ነው የምናገኘው። ክርስቶስ ግን ምንድን ነው የሚለን? የሰንበትን ቀን ትቀድሰው ዘንድ አክብር፣ ሰንበትን አስብ ነው የሚለው። እና ዓለማውያን በኃጢአት ቀኑን ሲያሳልፉት፣ መንፈሳውያን የሆኑ ሰዎች ደግሞ ቅዱስ ሥጋውን ክቡር ደሙን በመቀበል በንስሐ በቅዳሴ በጸሎት ያሳልፉታል። ስለዚህ ጌታችን በሰንበት ያስተማረን ትልቅ ትምህርት ነው። እንደውም ጌታችን ኢየሱስ ክርስቶስ በዕለተ ሰንበት በሽተኞችንም ሲፈውስ አንብበናል። እውነተኛው የሰንበት አከባበር ምን እንደሆነ ሊያስረዳን ማለት ነው። በዕለተ ሰንበት ተግባረ ሥጋ ሳይሆን ተግባረ ነፍስ ነው መፈጸም ያለበት በዕለተ ሰንበት። ምክንያቱም የሰንበት መስራቿ ጌታዋ ራሱ ክርስቶስ ስለሆነ ማለት እና በዕለተ ሰንበት ያ ለ38 ዓመት በአልጋ ቁራኛ በደዌ ዳኛ ተይዞ የነበረውን መጻጉዕን ፈውሶታል ክርስቶስ። አልጋህን ተሸክመ ሂድ ብሎ። ልክ ነው። የተሸከሙንን መሸከም በትክክል የመፈወስ ምልክት ነው። በጀርባቸው ያዘሉን አልጋዋ በጀርባው አዝለዋለች መጻጉዕን። በጀርባቸው ያዘሉንን ወላጆቻችንን መጦር፣ እኛን ለማስተማር የደከሙትን መምህራኖቻችንን መርዳት፣ ከጥፋት የመለሱንን መጠበቅ፣ እነዚህ ነገሮች ሁሉ ከኛ የሚጠበቁ ናቸው እና ጌታችን ክርስቶስ በዕለተ ሰንበት ተግባረ ነፍስ እንደሚሰራ ሲያስረዳን ያ ለ38 ዘመን ታሞ የነበረውን ሰው አዳነው ማለት ነው። ስለዚህ ምዕመናን እኛ በዕለተ ሰንበት ተግባረ ነፍስ ስራ መስራት አለብን። የታመመ መጠየቅ አለብን። በዕለተ ሰንበት የወደቀ ማንሳት አለብን። በዕለተ ሰንበት እግዚአብሔር የሚወደውን በጎ ስራ እየሰራን ልንመላለስ ይገባል ማለት ነው። ካለበለዚያ እግዚአብሔር በዕለተ ሰንበት ይሄንን ማድረግ ካልቻል የሰንበትን ክብር ይነሳናል ማለት ነው። እና አምላካችን ክርስቶስ አይደለም ለሰው ልጅ ለምድሪቷ እንኳን እንደሚያስብ በዚህ በኦሪት ዘሌዋውያን ምዕራፍ 25 ላይ ምድሪቷ እንኳን 6 ዓመት ከተዘራባት በኋላ ሰባተኛውን ዓመት እንድታርፍ አምላካችን ክርስቶስ ሲያዝ እናያለን። እንዲህ ይላል በኦሪት ዘሌዋውያን ምዕራፍ 25 ከቁጥር 1 እስከ 7 ያለውን ቃል ስናነበው፣ እግዚአብሔርም ሙሴን በሲና ተራራ ላይ እንዲህ ብሎ ተናገረው። ለእስራኤል ልጆች እንዲህ ብለህ ንገራቸው፣ እኔ ወደምሰጣቸው ምድር በገባችሁ ጊዜ ምድሪቱ ለእግዚአብሔር ሰንበትን ታድርግ። 6 ዓመት እርሻህን ዝራ፣ 6 ዓመትም ወይንን ቁረጥ፣ ፍሬዋንም አግባ። በሰባተኛው ዓመት ግን ለምድሪቱ የእረፍት ሰንበት ለእግዚአብሔርም ሰንበት ትሁን። እርሻህን አትዝራ፣ ወይንህንም አትቁረጥ፣ የምድራችሁንም የገቦ አትጨደው፣ ያልተቆረጠውንም የወይንን ፍሬ አታከማች። ለምድሪቱ የእረፍት ሰንበት ዓመት ይሁን። የምድርም ሰንበት ላንተ፣ ለወንድ ባሪያህም፣ ለሴት ባሪያህም፣ ለምንደኛውም፣ ካንተም ጋር ለሚኖር ለመጻተኛው ምግብ ይሁን። ለእንስሶችህም በምድርም ላሉት አራዊት ፍሬዋን ሁሉ መኖ ይሁን ብሎ ጌታችን ለሙሴ እንዳዘዘው እናያለን ማለት ነው። እጅግ በጣም የሚደንቅ ክፍል ነው ይሄ ኦሪት ዘሌዋውያን ምዕራፍ 25 ላይ ስለ ምድሪቱ ሰንበት፣ ስለ ዓመታት ሰንበት እንዲሁም ስለ መቤዠት የሚናገር ምዕራፍ ነው ይሄ ምዕራፍ። እና እግዚአብሔር አምላክ ይህንን ዓለም በውስጡ የሚኖሩትን የሰው ልጆችን ሁሉ ሲፈጥር በማረፍ እንዲታደሱ አድርጎ ነው እግዚአብሔር የፈጠረው። ለምሳሌ የሰው ልጅ ሰባቱንም ቀን እየሰራ ቢሆን ሰውነቱ ይዝላል፣ አእምሮ ይደክማል። በማረፍ ግን ይታደሳል፣ አዲስ ይሆናል ማለት ነው። ስለዚህ ሰውና በምድር ላይ የሚገኙ ፍጥረታት በጠቅላላ በማረፍ ለቀጣዩ ጊዜ ራሳቸውን ያዘጋጃሉ ማለት ነው። ስለዚህ ክርስቶስ ዓለምን የፈጠረ ነው። አምላካችን ሁሉን ያስገኘ ነው። ስለዚህ እግዚአብሔር የሚያኖር አምላክ ስለሆነ እንኳን ለሰው ልጅ አይደለም ለምድሪቱ ራሱ ግድ ይለዋል ማለት ነው። ምድሪቷ እረፍት እንድታደርግ 6 ዓመት እንዲዘራባት ሰባተኛው ዓመት እንድታርፍ ራሱ ባለቤቱ ጌታ ክርስቶስ በሙሴ አድሮ እንደነገረን እናያለን ማለት ነው። ስለዚህ እስራኤላውያን እንግዲህ ግብጽ ውስጥ ሲኖሩ ለ430 ዘመን በባርነት ኖረዋል። እስራኤላውያን ለ430 ዘመን በባርነት ሲኖሩ ሰንበትን አላከበሩም። እስራኤላውያን እንግዲህ በጣም የሚገርም ነው። ያለ እረፍት የኖሩበት ያለ እረፍት የሰሩበት ዓመት ነበረ እስራኤላውያን። ዛሬ እኛ ያለ እረፍት እንሰራለን፣ ያለ እረፍት ሁሉን ነገር እናደርጋለን፣ ግን ምንም በረከት የለንም። እስራኤላውያን ለ430 ዘመን ያለ እረፍት ኖሩ፣ ያለ እረፍት ሰሩ። ይገርማል። እግዚአብሔር ግን እስራኤላውያን ሊያሳርፋቸው ፈለገ እና ያለ እረፍት የኖሩበትን ዘመን የሰሩበትን ዓመታት አሰበና አምላካችን 40 ዓመት በምድረ በዳ ላይ አሳለፋቸው ይላል። ምድረ በዳ ላይ አሳረፋቸው። አዎ፣ ምክንያቱም ከነዓን ከገቡ ቀጥታ ስራ ነው የሚገጥማቸው። ስለዚህ ወደ ከነዓን ከመግባት በፊት ለ40 ዘመን በምድረ በዳ ላይ ማረፍ ነበረባቸው። ከስራ ወደ ስራ ባው ዘመን የእፎይታ የእረፍት ጊዜ አደረገላቸው። ምንድን ነው ይሄ የሚያስረዳን? እግዚአብሔር በመዓት ውስጥ ምሕረት፣ በቁጣ ውስጥ ደግሞ ትዕግስት እንዳለው ይነግረናል ማለት ነው። እውነት ነው አምላካችን ክርስቶስ ማለት ነው። እና እግዚአብሔር አምላካችን ይህንን ሁሉ ነገር የሚያደርገው ለምንድን ነው? እንግዲህ ምድሪቷ ሰንበትን እንድታከብር እያዘዘ ነው አምላካችን ክርስቶስ። እንግዲህ ለምንድን ነው ምድሪቱ ሰንበትን እንድታከብር ያዘዘው ካልን፣ አንደኛ ምድሪቱ እንድታገግም ፍሬ እንድታፈራ ነው። ለድሆች ለጦም አዳሪዎች ምግብ እንድትሰጥም ጭምር ነው እና የእግዚአብሔርን በረከት እያዩ እንዲለማመዱም ጭምር ነው። ስለዚህ እቺ ምድር 6 ዓመት ታርሳ በሰባተኛው ዓመት ስታርፍ ራሷን ታድሳለች ማለት ነው። ስለዚህ ምዕመናን እኛም 6 ቀን ሰርተን ሰባተኛውን ቀን ብናርፍበት፣ ቃሉን ብንመገብበት፣ ፍሬያችን እጅግ በጣም ያማረ ነው የሚሆነው። ቃሉን ለመስማት ጊዜ ከሰጠን ፍሬ እናፈራለን ማለት ነው። እና እግዚአብሔር ለፈጠራት ምድር ግድ ካለው ለእኛ ደግሞ በአርአያው በምሳሌ ለፈጠረን ለልጆቹ ደግሞ ግድ የሚለው አምላክ ነው። ስለዚህ አምላካችን ክርስቶስ ዕለተ ሰንበትን እንድናስብ ዕለተ ሰንበትን እንድንቀድስ አዞናል ማለት ነው። ስለዚህ በዚህ በሳምንት በቅድስት ሳምንት ቤተክርስቲያን የሰንበትን ቅድስና ጭምር የምታስተምርበት ሳምንት እንደሆነ ማስታወስ ይገባል ማለት ነው። ታዲያ በዚህ ሳምንት ውስጥ ምንድን ነው ከኛ የሚጠበቀው? ምንድን ነው እግዚአብሔር እንድንቀድሳቸው የሚፈልጉ ነገሮች ምንድን ናቸው ካልን፣ አንደኛ እግዚአብሔር ጾማችንን እንድንቀድሰው ይፈልጋል። አሁን ለ55 ቀን ያህል እንጾማለን። ስለዚህ እግዚአብሔር ከኛ አንዱ የሚፈልገው ጾማችን ቅዱስ እንዲሆን። ምን ይላል እዚህ በትንቢተ ኢዩኤል ምዕራፍ 1 ቁጥር 14 ላይ ጾምን ቀድሱ ይላል። ስለዚህ ጾማችን ቅዱስ እንዲሆን እግዚአብሔር ይፈልጋል ማለት ነው። ምክንያቱም እኛ ጾምን የምንቀድሰው በምን አይነት መንገድ ነው ካልን የእግዚአብሔር ማደሪያው የሆነው ሰውነታችንን በጾም ወራት ምግባር ትሩፋት በመስራት ነው ጾሙን ቅዱስ የምናደርገው እንጂ በተሳሳተ አይነት አጿጿም እየጾምን እንደ ግብዞች እየጠወለግን የምንጾመውን በሐሜት የምንጾመውን ጾም ይሄ እግዚአብሔር የሚቀድሰው ጾም አይደለም። ስለዚህ በዚህ በትንቢተ ኢሳይያስ ምዕራፍ 58 ቁጥር 4 ላይ ምን ይለናል ክርስቶስ? እኔ የመረጥኩት ጾም ይህ ነውን? ለጥልና ለክርክር ትጾማላችሁ ብሎ ጌታችን ተናግሯል። ስለዚህ አምላካችን ኢየሱስ ክርስቶስ የሚወደው አጿጿም የተቀደሰው የጾም አይነት ምንድን ነው ካልን የተወደደው የጾም አይነት ምንድን ነው? የበደልን እስራት ትፈቱ ዘንድ፣ እንጀራን ለተራበ ትቆርሱ ዘንድ፣ ስደተኞችን ድሆችን ወደ ቤት ታገባ ዘንድ፣ የቀንበርን ጠፍር ትለቁ ዘንድ፣ በእንደዚህ አይነት በየዋህነት በትዕግስት በፍቅር የሚደረገውን ጾም ነው እግዚአብሔር የሚፈልገው። ስለዚህ በዚህ ሳምንት ውስጥ እግዚአብሔር አንደኛ ቅዱስ እንድናደርግ የሚፈልገው ጾማችንን ጭምር ቅዱስ እንድናደርግ ይፈልጋል። ሁለተኛ እግዚአብሔር በዚህ ሳምንት የሚነግረን ምንድነው? ሰውነታችንን ቅዱስ እንድናደርግ ይፈልጋል። እኔ አምላካችሁ እግዚአብሔር እንዲህ ይላል በዚህ በኦሪት ዘሌዋውያን ምዕራፍ 20 ቁጥር 7 ላይ እንግዲህ እኔ እግዚአብሔር አምላካችሁ ነኝና ሰውነታችሁን ቀድሱ ቅዱሳንም ሁኑ ይላል። ስለዚህ እግዚአብሔር ባህሪው ቅዱስ ስለሆነ የሚፈልገውም ቅዱስ የሆነ ሰውነት ነው ማለት ነው። ስለዚህ እኔ አምላካችሁ እግዚአብሔር ቅዱስ ነኝና ሰውነታችሁን ቀድሱ ይለናል ማለት ነው። እዚሁ ደግሞ በትንቢተ ኢሳይያስ ምዕራፍ 1 ቁጥር 16 ላይ ምን ይለናል? ታጠቡ ሰውነታችሁንም አንጹ፣ የስራችሁን ክፋት ከዓይኔ ፊት አስወግዱ፣ ክፉ ማድረግንም ተው ይላል። ስለዚህ በዚህ ጾም ወቅት ክፉ ማድረግን ልንተው ልንታጠብ ያስፈልጋል። ምእመናን አፋዊ ሰውነታችንን እድፍ የሰውነታችንን ቆሻሻ በውሃ ታጥበን እናነጸዋለን። የውስጥ ቆሻሻችንን ተንኮላችንን ደግሞ በንስሐ ልናጥበው ይገባል። ለዚህ ነው ታጠቡ ሰውነታችሁን አንጹ፣ የስራችሁን ክፋት ከዓይኔ ፊት አስወግዱ ይልና ክፉ ማድረግን ተው ይላል አምላካችን። ስለዚህ ክፉ የምናደርገው ነገር እንድንተው ይፈልጋል ማለት ነው። ሐዋርያው ቅዱስ ጳውሎስም እዚህ በሮሜ መልእክቱ ምዕራፍ 12 ላይ ምን ይለናል? እንግዲህ ወንድሞች ሆይ ሰውነታችሁን እግዚአብሔርን ደስ የሚያሰኝ ሕያው ቅዱስ መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ ይላል። ምናችሁን? ሰውነታችሁን። የእኛ ሰውነታችን የእግዚአብሔር ማደሪያ ነው። ስለዚህ ሰውነታችንንም ቅዱስ መስዋዕት አድርገን ለእግዚአብሔር ልናቀርብ ይፈልጋል ማለት ነው። እዚሁ ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 12 ከቁጥር 1 ላይ ምን ይላል? ብልቶቻችሁን የአመፃ የጦር ዕቃ አድርጋችሁ ለኃጢአት አታቅርቡ። ሰውነታችሁን ማለቱ ነው። ብልቶቻችሁን ለኃጢአት የጦር ዕቃ አድርጋችሁ አታቅርቡ ይልና ነገር ግን ከሙታን ተለይታችሁ በሕይወት እንደምትኖሩ ራሳችሁን ለእግዚአብሔር አቅርቡ ይልና ምን ይላል? ብልቶቻችሁንም የጽድቅ የጦር ዕቃ አድርጋችሁ ለእግዚአብሔር አቅርቡ ይላል። ስለዚህ ሰውነታችንን ለእግዚአብሔር ቅዱስ አድርገን እግዚአብሔር የሚያድርበት ሰውነት አድርገን ልናቀርብለት ነው ይሄን ሳምንት ቅድስት ብላ ቤተክርስቲያን የምትነግረን። እና አምላካችን ቅዱስ እግዚአብሔር በተቀደሰ ሕይወት ተመላልሰን እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ ብሎ እንደነገረን የጠራን አምላካችን ቅዱስ ነውና እኛም በኑሯችን፣ በሕይወታችን፣ በትዳራችን፣ በየተሰማራንበት ስፍራ ሁሉ ቅዱስ ሆነን እግዚአብሔርን ወደ መምሰል ጸጋ እንድናድግ አምላካችን ቅዱስ እግዚአብሔር ይርዳን። የሰማነውን በልቦናችን ጽላት በአእምሯችን ጓዳ ላይ ይጻፍልን። ይቆየን።